አንድ ነገር ልንገራችሁማ፣ ኢጃዛ ቤቶች ማለት ነው። ኢጃዛ የምታከራዩ ሰዎች ባል ያላችሁ እንዴ፣ ባላችሁን ይዛችሁ ሌላ ቤት አትሄዱም እንዴ? ሌላ class አትከራዩም እንዴ? አንድ class የገጠመኝን ልንገራችሁ። ፎጣ መጋረጃ ምላሽ ማለት ነው። የቀኝ ጆሮዬ አይሰራም፣ ልንገራችሁ፣ የቀኝ ጆሮዬ አይሆን አይሰራም በትክክል። እኔ ሀገር ሰላም ነው ብዬ እንደሌላው ኢጃዛ ቤት ሰላማዊ ኢጃዛ ቤት ነው ብዬ ሄዳለሁ። ባሏን ከኢትዮጵያ አምጥታ መኪና ነው የምታሳጥበው እዚህ ማለት ነው። መኪና ማጠብ ነው ስራው። ከዛም በኋላ ማታ ጧት ስትሄድ ወደ ስራ ማታ ባለቤት ይመጣል አለች ማለት ነው። ከዛ ሴቱ ስራ የፈታው ሴቱ earphone አንድ ጆሮ የተበላሽቷል፣ አንቺ ያለሽ ትርፍ ምናምን ይባባላሉ ማለት ነው። ምንድን ነው ጉዱ ብዬ እስኪመሽ እጠብቅላችኋለሁ። በኋላማ አየውላችሁ አየውላችሁ መጋረጃ ምላሽ ባልና ሚስቱ ይተኛሉ ማለት ነው። መጋረጃ ምላሽ። ከዛም በኋላ አልኩሽ የፈጣሪ ያለ እኔ ምንም ማለት አልችልም፣ እውነት ለመናገር ማለት አንደኛዋ ጭንቀት ውስጥ ገብታ ሂዳ መጋረጃውን ልጥሰው ነው አለች። ማለት ኧረ እባክሽ ብለን ባቦ በስላሴ ብለን ያዝናት ማለት ነው ልጅቷን። አስቡት እንግዲህ ምንድን ነው ሌላ class አትይዙም እንዴ? አንዳንድ ኢጃዛ ቤቶች ቋጣሪ ናችሁ፣ በዛ ላይ ማለት ነው ቋጣሪዎች። ሌላ class ያዙ ባል ካገባችሁ። አንዳንዷ ሴት ደግሞ ልታማልል አውቃ ቁምጣዋን ልብስ ኳል በቃ ሜካፓ ምናምን ቅብትብት እሳይ ትቀማሽ ትቀማሽ። አንቺ አናታም አንድ ቀን መቀማትሽ አይቀርም። እንዴት ነው አንቺ በጉን በተኩላ መሀል ይዘሽ የምትንቀሳቀሹ? ያመሻል እንዴ አንቺ? ሀአ ቡትት ያለችው ማለት በቃ ቡትት ያለችው ዘናጭ ያልነበረችው ሴትዮ ይሄ ጉትት ያለ ፒጃማ አለ። በጣም ነው የምጠላው፣ የፈጣሪ ያለ በጣም የምጠላው ልብስ ቢኖር ከልብስ ይሄ ቡትት ያለ የሆነ ጉትት ያለ ፒጃማ አለ ማለት ነው። እሱን ይለብሱና አይቀይሩም ሳምንት ሙሉ ማለት ነው። ከዛም በኋላ ባል ያላት ኢጃዛ ቤት ሲገጥማቸው ባሏን ለማማለል ቆምጣ ዝንጥ ብላ ማለት ነው። ቆምጣ ለብሳ እግሯን እንደዚህ አደራርባ ትቀመጣለች ማለት ነው። እግሬ አይታያችሁም እንጂ ማለት ነው። የወሬ ጥማቴ እና ማለት ነው። ባሏን ልትቀማት እኮ የምታደርገው እሰይ ትቀማሽ አናታም ሌላ ቤት ይዘሽ አትሄጂም። ምን ልልሽ ፈልጌ ነው፣ በጉን በተኩላ መሀል ይዘሽው አትንቀሳቀሽ የኔ እናት፣ እንዳያረጉልሽ አንድ ቀን ማለት ነው። አመሰግናለሁ።